ላይ የተገለጠ ቃል ነው። ቃሉን የተናገረው ዮናስ ነው። ይህ ችግር፣ ይህ ማዕበል መርከቢቷን ያናወጣት፣ ከወዲያ ወዲህ የሚያደርጋት ችግር የመጣ በእኔ ምክንያት ነው። ምክንያቱ ደግሞ እኔ ስለሆንኩኝ አውጥታችሁ ጣሉኝ የሚል ቃል ነው የተናገረ። ዛሬ በተለይ በዚህ ዘመን እጅግ በጣም አስፈላጊ የሆነ ትምህርት ነው። ከእግዚአብሔር ቃል የምንመርጠው ሊወድቅ የሚችል ነገር ምንም ነገር ባይኖርም ይህ ቃል ግን እጅግ በጣም ደግሞ ከዘመናችን ጋር የሚሄድ ነው። በወቅቱ ዛሬ ኃጥኡ እኔ ጻድቅ ነኝ ብሎ ራሱን ከፍ በሚያደርግበት፣ ትዕቢተኛው እንደ ትሑት ራሱን በሚያይበት ዘመን፣ ክፉ ያደረገው እንደ መልካም አድራጊ በሚቆጠርበትና ራሱን በሚያይበት ዘመን እኔ ለዚህ ችግር ተጠያቂ ነኝ ብሎ መናገር ትልቅነት ነው። ታሪኩን በሰፊው ቅድም ስለተማርን ወደዚያ ላይ ነው። ዮናስ ለዚያ ችግር እንግዲህ ሰዎች በመርከብ ውስጥ ያሉ ሰዎች ተደናግጠው ምናልባት መርከቡ ሸክሙ ከብዶት ጭነቱ ከብዶት ሊሆን ይችላል እያሉ ዕቃቸው ሁሉ እየጣሉ ሳለ ነው እሱ በእንቅልፍ ተኝቶ አንዱ ቀሰቀሰውና እንዲህ አይነት ችግር ተከስቷል፣ ዕጣ ወጣ፣ ዕጣ ደረሰበት። ወዲያውኑ ነው ያመነ እሱ ምንም ወደኋላ አላለም። አይ እኔ ከእናንተ በምን አንሳለሁ? እኔም እንደናንተ ሰው ነኝ፣ እናንተም በደለኞች ትሆናላችሁ፣ እኔም በደለኛ ነኝ ብሎ እርሱን ከሌሎች ጋር አላነጻጸረም። አይ እኔ ነኝ በሽተኛው፣ እኔ ነኝ በደለኛው፣ እኔ ነኝ ኃጢአተኛው፣ በእኔ ኃጢአት ምክንያት ነው ሁሉ ነገር የመጣ። ሁላችን ብዙዎቻችን ማለት ይቻላል ራሳችንን ከማየት ይልቅ ስለ ራሳችን ከመዋል ይልቅ ስለ ሰዎች መናገር ነው የሚቀናን። እናውቃለን። እከሌ ኃጢአተኛ ነው፣ እከሌ በደለኛ ነው፣ ይህንን በደል የፈጸመው፣ ይህንን ኃጢአት የሰራው፣ ይህንን ያደረገው እከሌ ነው ብለን መናገር ይቀናናል። ነገር ግን ምናልባት እኛ ከዚያ ሰው የበለጠ ሰርተን ሊሆን እኮ ይችላል። እኛና እግዚአብሔር በደላችንን እናውቀዋለን። ዮናስ እንደዚያ ሊያደርግ ይችል ነበረ። ነገር ግን እግዚአብሔር እንደተቆጣ፣ እግዚአብሔር እንዳዘነ፣ እግዚአብሔር ያንን ማዕበል እንዳስነሳው አመነና የለም ለችግሩ ተጠያቂ እኔ ነኝ። አዎ በእውነቱ ዛሬ ሀገራችን ኢትዮጵያ መርከቢቱ ተናውጻለች። ማዕበሉ፣ ጎርፉም፣ ነፋሱም እያናወጻት አንዱ ከዚህ ይገፋታል፣ ሌላው ከዚህ ይገፋታል፣ አንዱ ከቀኝ አንዱ ከግራ መከራ ገብታለች። እንደው አንዳንድ ጊዜ ኦ ይህች ሀገር እናንተ ወዴት ልትሄድ ነው? ልትፈርስ ነው? እኛ የሰራናት ይመስል ልትሰጥም ነው እያልን እንጨነቃለን። ነገር ግን አሁንም ድረስ እንኳን ይህንን የሚያደርጉ ሰዎች ራሳቸውን ለማየት አልፈለጉም። በክፋታቸው ነው፣ ችግር በመፍጠራቸው ላይ ነው። በችግሩ ላይ ሌላ ችግር ተጨማሪ ችግር በማምጣት ላይ ነው ተጠምደው ያሉ እንጂ አይ አገሪቱ እኮ እንደዚህ የምትበጠበጠው፣ አገሪቱ እኮ እንደዚህ የምትናወጸው በእኔ ምክንያት ነው የሚል ሰው ጠፋ። እኛም እዚህ ሁነን በሌላው ላይ ጣታችንን እንቀስራለን፣ ያም ደግሞ እዚያ ሆኖ ወደኛ ይቀስራል። አንዱ አንዱን መክሰስ እንጂ አንዱ ራሱን ስለ ራሱን መክሰስ ያቆመበት ዘመን ነው። በዚህም የተነሳ ዮናስን አጥታ ሀገሪቱ እየተናወጸች ነው። እኔ ነኝ ማዕበሉን ያስነሳሁት። እንዲህ አይነት ተጠያቂነት የሌለበት አገር፣ ተጠያቂነት የሌለበት መንግስት፣ ተጠያቂነትን የማያውቅ ሕዝብ ተሸክማ አገሪቱ ተሰቃየች። ስለዚህ ወገኖች እባካችሁ እኔ በዚህ ውስጥ ምንድነው ድርሻዬ ብለን ራሳችንን እንጠይቅ። ምናልባት እኮ እኛ ልንሆን እንችላለን እኮ ያንን ማዕበል ያስነሳ ነው የኛ በደል፣ የኛ ኃጢአት፣ የኛ ችግር ሊሆን እኮ ይችላል። ያ ከሆነ እኔን አውጥታችሁ ጣሉኝ፣ ምንም አይደለም። እግዚአብሔር ዛሬ ወደ ባህር እንድንወድቅ ምናልባትም እንደ ዮናስ የዋህነት ስለሌለን እንደ ዮናስ መመለስ ስለሌለ እምነታችንም ያን ያህል ስላልሆነ ያን ያህል ሊፈትነን አይችልም። ነገር ግን እኛ እንድንመለስ፣ ንስሐ እንድንገባ፣ እንድንጸጸት ይፈልጋል እግዚአብሔር። መርከቢቱ ቤተክርስቲያን ዛሬ እየተናወጸች እኮ ነው። በውስጥም በውጭም ያሉ ሰዎች ነፋስን እያስነሱ ጎርፍን እያመጡ እየናጧት ነው። አንድ ጊዜ ወዲህ አንድ ጊዜ ወዲያ እያለች ነው። መርከቢቱ ብዙ ጣጣ ነው፣ ብዙ ነው የተሸከመችው። ያቺ የኖህ መርከብ የሚበላውንም የማይበላውንም ሁለት ተቃራኒ የሆኑ ነገሮችን ተኩላና በግን፣ አይጥና ድመትን ሁሉንም ይዛለች። ነገር ግን እነዚያ እንስሳት ተስማምተው ነበር የሚኖሩ። በሀገራችን ይሄ ነው የጠፋ፣ ተስማምቶ መኖር። በአስተሳሰብ የተለያዩ ሊሆኑ ይችላሉ ሰዎች። ብዙ ቋንቋ አለን፣ ጸጋ ነው። ብዙ ባህል አለን፣ ጥሩ ነገር ነው፣ መልካም ነው። ነገር ግን ይህንን እንደ መልካም አጋጣሚ ተጠቅሞ በሰላም በህብረት ከመኖር ይልቅ ጥላቻን የሚሰብኩ፣ ዘረኝነትን የሚያስፋፉ፣ አንዱን የሚያፈናቅሉ፣ ሌላውን የሚገሉ፣ አብያተ ክርስቲያናትን የሚያቃጥሉ ወገኖች ናቸው የተነሱ። በዚያ በመርከቢቱ ኢትዮጵያ ውስጥ በመርከቢቱ ቤተክርስቲያን ውስጥ ያሉት ሰዎችም በውስጥ ሆነው እንኳን በዚህ በክፉ ዘመን ከውጭ ታላቅ ፈተና በመጣበት ወቅት ውስጥ ሆነው የውጩን የሚያግዙ አካላት የተነሱበት ዘመን ነው። ይሄ እጅግ ጸሎት የሚያስፈልግበት፣ እጅግ ልቅሶ፣ እጅግ እንባ የሚያስፈልግበት ዘመን ነው ወገኖች። እና ባካችሁ ለማስረዘም አይደለም፣ ነገር ግን እንደው ስሜትን መቼም መግለጽ ይገባልና ይህ ደግሞ የሁላችሁም ስሜት ይሆናል ብዬ አምናለሁና እባካችሁ ስለ ራሳችንን መጀመሪያ እንመርምር። ጌታ እንኳን የባህርይ አምላክ ሆኖ ሰዎች እኔን ማን ይሉኛል ብሎ ነበር። እና እባካችሁ ስለ ራሳችን እንመርምር። እኛ መልካም የሆነውን ነገር እናድርግ። ስለ እኛ ብሎ እኮ ያችን እየተናወጠች ያለች ሀገር እኮ እንድትረጋጋ ሊያደርግልን ይችላል። ያችን እየተናወጠች ያለችዋን ቤተክርስቲያን እኮ ሰላም ሊያደርግልን ይችላል። እባካችሁ አንደኛ እርስ በርሳችን እዚሁ እንፋቀር፣ አንድ እንሁን፣ የተጣላን እንታረቅ፣ የተለያየን አንድ እንሁን። እንዴ አንድነት ፍቅር በሌለበት እንዴት ጸሎታችን ሊሰምር ሊሰማ ይችላል? ስለዚህ ወገኖች እባካችሁ እንደ ዮናስ እኔም ለዚህ ችግር ተጠያቂ ነኝ እንበል። ያ ከሆነ ያ ችግርን ሊያስወግድ የሚችለው አምላካችን የዮናስ አምላክ መርከቢቱ ጸጥ እንድትል፣ እንድትረጋጋ፣ በትክክል ወደ አቅጣጫዋ እንድትሄድና እዚያ ትክክለኛው ቦታ እንድትደርስ ያደርግልናልና ሁላችንም በዚሁ መንፈስ እንነሳሳ። ይሄ ንስሐ ወቅት ስለሆነ በተለይ በዚች በ3 ቀን ሁላችንም እስቲ ስለ ሀገራችን ስለ ቤተክርስቲያናችን እናልቅስ፣ ንስሐ እንግባ። በዚች 3 ቀን በዚያ 3 ቀን ውስጥ እኮ ነው የዚያ የ3 ቀን ጾም ጸሎት እኮ ነው ያንን እሳት ያስወገደው። ዛሬም በሀገራችን ላይ ተቃጥቶ ያለውን ሁላችንም የሚያስጨንቀንን፣ የሚያስጠብበንን፣ የሚያሳዝነንን፣ የሚያስለቅሰንን ነገር ሁሉ እግዚአብሔር እንዲያስወግድልን በዚህ 3 ቀን ውስጥ ባካችሁ እንጹም፣ እንጸልይ፣ ንስሐ እንግባ። አምላካችን እግዚአብሔር ጾማችንን፣ ጸሎታችንን፣ ንስሐችንን ተቀብሎ ሀገራችንና ቤተክርስቲያናችንን በሰላም ይጠብቅልን፣ ሕዝቡንም በአንድነት በህብረት በስምምነት ያኑርልን። አጽራረ ቤተክርስቲያንን ልቡና ይስጣቸው፣ ያስታግስልን። አሜን። አቡነ ዘበሰማያት።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣
ቅዱስ ምንኩስና ስነ ምግባር ሥጋውና የሕግና የሥርዓት የምትሆን ደግሞ የአሸናፊ እግዚአብሔር ልጅ በምሳሌና በምሳሌ ሥጋ አጥንት የምትሆን የማዳን ኢየሱስ ክርስቶስ ባለፈው ይቅር ይበላችሁ፣ በሚመጣው የሚጠብቃችሁ እኔንም እናንተንም ለመንግሥተ ሰማያት የበቃና ያዘጋጀ ባደረገ ባካችሁ። መሐረነ ክርስቶስ እንበል። በእንተ እግዝእትነ ማርያም መሐረነ ክርስቶስ። ኦ እግዚእ ኢየሱስ ክርስቶስ ሠራይ ኃጢአት ስረይ ኃጢአቴ ወኃጢአተ ኩሉ ከማይሠራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ያሉ ምስለ ኩልክሙ።
እግዚአብሔር ይባርከነ ለአገልግሎት በሰላም ስሬተ ይኩነነ ዘተመጥወነ ሥጋከ ወደመከ መድኃኒነ ወስለተ ኩሉ ኃይለ ጸላኢ። በረከተ ዜከ ቅድስት ተመልዕልተ ምሕረት ኪያሃ ንሴፎ ኩልነ እምኩሉ ምግባረ እኩያን ንሰሎ ውስተ ኩሉ ምግባረ ሰናይ ይደምረነ ቡሩክ ዘወሀበነ ሥጋሁ ቅዱሰ ወደመ ክቡረ።
እግዚአብሔር በሰላም ያግባችሁ።
አንድ ነገር ቆይ አንዴ። የዛሬ ሳምንት መጥምቀ መለኮት ቅዱስ ዮሐንስ በሦስት ኃይል ቤተክርስቲያን ይከፈታል፣ ይመረቃል። በዚያ እንድትገኙ በክብር ስለተጋበዛችሁ እኛ ይህ ደብር የዛሬ ሳምንት ቅዳሴ አገልግሎት አይኖረንም። መጥታችሁ በቸርነት እንዳትመለሱ እዛው ደብረ ፀሐይ እንገናኛለን። የዛሬ 15 ቀን የሚቀጥለው ሳምንት ማለት ነው። ሌላኛው በ22 እና በ23 ዓርብ ለቅዳሜ ዓርብ 16 ሰዓት ዳርምሽታት የቅድስት ኪዳነ ምሕረት ንግስ ስላለ ቅዳሜ ነው የሚከበረው የሚቀደሰውም። ዓርብ 16 ሰዓት ጀምሮ ዋዜማ አለ። ቅዳሜ ንግስ ነው። በዚያ ቦታ እንድትገኙ በክብር ተጋብዛችኋል። 21 እና 22 ነው በዚህ ሀገር ማለት ነው። ሌላው ብርድ ነው። በጣም ከሩቅ ሀገር ነው የሚመጡት ዑራኤል ሊያከብሩ የእኛ ምዕመናን አክባሪዎቻችን ብለው ደብሩ ሰበካ ጉባኤው ምዕመናኑ የደብሩ አባላት የሚበላ የሚጠጣ አዘጋጅተዋል። በዚህ በኩል ድንኳን አለ። ድንኳን ሰባሪ አትባሉ። በስነ ስርዓቱ ገብታችሁ ተጋብዛችሁ በልታችሁ ጠጥታችሁ እንድትሄዱ ደብሩ የክብር ጥሪ ያስተላልፋል። ታቦት